ዓለም አይኑን ለጣለበት፣ ኢትዮጵያውያን ተስፋቸውን ላኖሩበት ለምድራችን ግዙፍ የኃይል ማመንጫ ፕሮጀክት 2012 የትንሣኤ ዓመት የስኬት ዘመን ሲሆን አፈጻጸም በዚህ ቃል ይገለጻል።
በሪፎርሙ አንድም የተሰራው ስራ በከፍተኛ ደረጃም ሲገለጽ እንደነበረው የህዳሴ ግድብን ህዝቡም መንግስትም ይጠብቅ የነበረውን ትክክለኛ የአደረጃጀት እና ትክክለኛ ስራውን የሚሰራ ኮንትራክተር አስገብቶ ማሰራት የተወሰደ እርምጃ ነው። በዚህ እርምጃ ዛሬ ላይ እንደምታውቁት ስራው በመንቀሳቀስ ላይ ነው የሚገኘው። ቀደም ሲል ይሄ እርምጃ ከመወሰዱ በፊት በድፍኑ እንኳን ብናይ የኤሌክትሮሜካኒካል ስራዎች ወደ 25% ነበሩ። ዛሬ ላይ ወደ 44% ደርሰዋል።
2012 በባተ ጊዜ የታላቁ ህዳሴ ግድብ ግንባታ አፈጻጸም 69 በመቶን አልተሻገረም። በ2012 ባሉ 12 ወራት ግን የግድቡ ግንባታ 76% ደረሰ። በዚህ ዓመት ኢትዮጵያውያን 74 ቢሊየን ሜትር ኪዩብ ውሃ የሚይዘውን የኮርቻ ግድብ አጠናቀቁ። ስለሆነም 2012 ለህዳሴ ግድብ እንደ አዲስ የመነሳት ዓመት ሆነም።
አምና ስንመጣ ብዙ ነገሮች እጅግ በጣም አሳሳቢ ነበሩ። መቼም የፕሮጀክት ትልቅ ህልም ለኢትዮጵያውያን የሚያኮራ ፕሮጀክት ሆኖ ሲያበቃ ከነበረን የአመራር እጥረትና ቅንጅት የተነሳ ፕሮጀክቱ በከፍተኛ ደረጃ አክሳሪ እንዲሆን ተደርጎ ነበር የተመራው። እውነት ለመናገር ከሪፎርም በኋላ እጅግ የሚያኮራ አመራር የተገለጠበት፣ በጀግንነት በመወሰን ፕሮጀክቱን ማዳን የቻልንበት በመሆኑና ፕሮጀክቱም አሁን ውጤቱ ሲታይ እንኳንም ወሰን እንኳንም ጨክነን ማስተካከያ እርምጃ አደረግን እንድንል የሚያስደፍር ነው።
ለስንብት አንድ ሳምንት በቀረው ዓመት ኢትዮጵያ በአባይ ወንዝ ላይ በተከለችው ግዙፍ የኃይል ማመንጫ የታችኛው ማፋሰሻ ግዙፍ ብረቶችን ተክላ፣ የቅድመ ኃይል ማመንጫ ዩኒቶች ብረታ ብረት ገጠማን አገባዳ ግድቡ ለብዙ ሺህ ዘመናት ሲጠበቅ ለነበረ ሁነት አዘጋጀች። ያኔ በ2012 ማጠናቀቂያ ወራት ለኢትዮጵያውያን ትልቅ ቃል ተገባ። ከአባይ ወንዝ 4.9 ቢሊየን ሜትር ኪዩብ ውሃ የመያዝ ቃል ኪዳን።
ቅድመ ማመንጫ ላይ ለማድረስ ሁለቱ ተርባይኖች ለማንቀሳቀስ የሚደርሰው ላይ ለማምጣት 4.9 ቢሊዮን ሜትር ኪዩብ ውሃ ያስፈልጋል። በነገራችን ላይ ይህንን ውሃ መጠቀምም ሆነ የመያዝ መብታችን ነው። የማንም ፍቃድ እኮ አያስፈልገውም። ፍቀዱልን አይደለም issue ውን transparently ተመልከቱ፣ እንዴት ግድብ እንደምንሰራ፣ እንዴት አድርገን ውሃ እንደምንለቅ፣ የምንሞላው የሙሌት ሁኔታ ደግሞ ጉልህ ተጽዕኖ እንደማያመጣና እናንተ ላይ ከፍተኛ ችግር እንደማያመጣ የማረጋገጥ የመነጋገር ነው እንጂ ቀድሞውኑም ኢትዮጵያ ውል አልገባችም። የውሃ ክፍፍል ውል ውስጥ የለችም። ለዚህ በራሷ territory ውስጥ የምትሰራውን ስራ፣ የልማት ስራ ከሌላ አካል ፍቃድ አትጠይቅም፣ ትሰራለች።
በ2012 መጋቢት ወር የተገባ ቃል ለወርሃ ሐምሌ ቀጠሮ ሰጠ። የ2012 የክረምት ወራትም በኢትዮጵያውያን ልብ በጉጉት ይጠበቅ ነበር። አባይ ከፍጥረት ዓለም ጀምሮ ለመጀመሪያ ጊዜ በኢትዮጵያ ምድር በተሰራ ግድብ ላይ ሲያርፍ ለማየት ዓመታትን የቆጠሩ ሐምሌ 13 2012 ዓ.ም የዘመናት ህልማቸው እውን ሆነ። 2012 ለኢትዮጵያውያን የዘመናት ህልም ማሳኪያ ሲሆን ለታላቁ የህዳሴ ግድብ ደግሞ ከወደቀበት የመነሳት ከተጓተተበት የመስፈንጠር ዓመት ሆነም። 2013ም ከታላቁ የህዳሴ ግድብ
ትልቁና ወሳኝ ግድቡን ማጠናቀቅ ነው። አንደኛው ትልቅ ወሳኝ ስራ ብለን፣ ምክንያቱም እዚህ ላይ ትኩረት መስጠት የፈለግንበት ዋናው ምክንያት ስራ በመዘግየቱ የሲቪል ኮንትራክተሩ የይገባኛልን ጥያቄ እየጠየቀ ነው። ይሄ የይገባኛል ጥያቄ ደግሞ ለሀገሪቱ ተጨማሪ ወጪ ማለት ነው። ስለዚህ በቀጣይ 2 ዓመት ውስጥ ግድቡ የሚጠናቀቅበትን መሰረት እየጣልን ነው። በቀጣይ 2 ዓመቶች ደግሞ በተቻለ መጠን ተርባይኖቹን፣ ጀነሬተሮቹን ተክለን ኃይል ለማመንጨት ዝግጁ ማድረግ ላይ ነው ተረባረበን እየሰራን ያለ ነው።
ዓመታት ሲቀጥሉ የግድቡ ግንባታ ወደ ሌላ ምዕራፍ ይሻገራል። 2013 ከሁለቱ የቅድመ ኃይል ማመንጫዎች 750 ሜጋዋት የኤሌክትሪክ ኃይል የሚገኝበት ሆኖ 2015 ደግሞ የግድቡ ማጠናቀቂያ ዓመት ይሆናል።
ሁለተኛ ኮንትራክተር በ in parallel 11ዱን የውሃ ማስተላለፊያ ቱቦዎች እየገነባ ነው። በአሁኑ ጊዜ የብረት ስራው በግልጽ ይታያል። በርካታ የብረት ቱቦዎች እየተቀመጡ ነው ግድቡ አናት ላይ። ሌላ ደግሞ ሁለት group ፎይትስ እና ጀነራል ኤሌክትሪክ ተርባይኖች ተከላ ስራ እየሰሩ ነው እና ያም እንደዚሁ parallel እየተሰራ በፍጥነት እንዲሰራና በ2015 ሙሉ በሙሉ እንድናጠናቀቅ እየሰራን ነው ማለት ነው።
2012 ከታላቁ የህዳሴ ግድብ አንጻር የሺህ ዘመናት ህልም መሳካት፣ የኢትዮጵያውያን የትብብር ስኬት ማሳያ፣ ለነገ ፍጻሜ መሰረት፣ ለመጪው ዘመን ተስፋ ማብሰሪያ ሆኖ ሊያልፍ ቀናትን ይጠብቃል።